السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። ኢንሻአላሁ ተዓላ ዛሬ አጠር ያለች ቃለ ምልልስ ነው ማቀርብላችሁ ከወንድማችን ሙከረም ጋር። ወንድማችን ሙከረም የገዛ ቤተሰቦቹን የተውሂድ ዳዕዋ እንዲቀበሉ የአብሬት ሼኽን ስለሚያመልኩ ስለነበር ማለት ነው፣ ዳዕዋ ባደረገላቸው ወቅት ያጋጠመውንና ምን ነገሮች እንደተከሰቱ በጉራግኛ ያሉትን ንግግርና እሱንም ወደ አማርኛ እየመለሰ ይነግረናል ማለት ነው። ወንድማችን ሙከረም፣ ለአባትህ ዳዕዋ በምታደርግበት ወቅት ምን ነበር ያሉ?
ከዚህ ከከተማ ብዙ ጊዜ ተመላልሼ ወላጆቼን ከተውሂድን ለማስተማር እመላለስ ነበር። ከነሱ ረጅም ጊዜም ቆየው። ከዛም አባቴ ለብዙ ጊዜ ከሱ ጋር ስቆይ ያው የዲን ጉዳይ ነውና ከምንም በላይ ስለሚያሳስብና ትኩረት ስለሚሰጠው አብሬትን አትመላለስ፣ አትሂድ፣ ምንም ጥቅም የለውም፣ ኢባዳ አይደለም እዛ መሄዱ ማለት አሂራ የከሰረ ትሆናለህ ብዬ ስለው እናቴም ያው ቤተሰብ በሙሉ ቁጭ ብዬ በማስረዳበት ሰዓት ስለ ተውሂድ አባቴ ብዙ ጥረት ካደረኩ በኋላ እኔ ሙከረም አለኝ ትከናንኸ አንኸረቀር አቱዲ አለኝ። ይሄ ወደ አማርኛ ልተርጉመውና የኔ ልጄ ነህ ያልሆነ ነገር እኔ እንደማታስረዳኝና እንደማታስተምረኝ አምናለሁ አለኝ። ተቀብያለሁ፣ 100% እቀበላለሁ፣ ተቀብያለሁ አለኝ። ትቻለሁ፣ አብሬትንም ይሄ አምልኮት፣ ባዕድ አምልኮት፣ ቀብር፣ ሙታኖችን መማፀን ትቻለሁ አለ። በጉራግኛ ነው ወደ አማርኛ ልተርጉመው። ይሄን ካለኝ በኋላ ግን ሙከረም አለኝ የአብሬ ሼህ ሞተዋል ብለኸኛል፣ እኔ ተቀበልኩህ አለኝ። አሁን የቅርብ ተከታዮቻቸው የእሳቸውን በጣም ሙሪድ የሚባሉት አጠገባቸው የአብሬ ሼህ እንደኔ ሞቱ ብትላቸው አለኝ በቢላው አንገትህን ይሉታል። ምክንያቱም አለኝ በጉራግኛ ነው እሱ ያለኝ ያኔ፣ ምክንያቱም አልሞቱም፣ ወደፊት ይመጣሉ፣ በዚህ በጌቱ አቅጣጫ ይመጣሉ። ያኔ እንደውም ሲመጡ እናቴንም ጭምር ነው ይሄን ነገር ያለችኝ። ብር ራሱ ይቀየራል። ልክ መንግስታቶች ተቀይረው ሲቀያየሩ ብር እንደሚቀየረው ያኔ የሚቀየረው ብር መገበያያ ብር በወቅቱ ያለው ሳይሆን እሳቸው ሲመጡ ሌላ ብር ይቀየራል የሚሉ ሰዎች አሉ እኮ። ስለዚህ እኔ ተቀብያለሁ፣ እነዛን ሰዎች ደግሞ አጠገባቸው እንዲህ ነገር መናገር የለብህ ምናምን ብሎኛል። በጣም የሚያሳዝን ነገር ነው።
እንግዲህ ተመልከቱ የአላህ ባሪያዎች፣ ወንድማችን ሙከረም ለገዛ አባቱ ተውሂድን ብዙ ለፍቶ አላህም ረድቶት ካሳመነ በኋላ መጨረሻው ግን ምን ሆነ? እሺ እኔስ ተቀበልኩ፣ የአብሬት ተከታዮች ግን ቢያገኙ በቢላዋ ነው አንገትህ የሚወጉት ብለው ይህን ያህል እስከ መፍራት ድረስ ማለት ነውና ጌቶ በሚባለው አቅጣጫ ደግሞ ይመጣሉ፣ ያኔ ገንዘብ ይቀየራል፣ አገር እንደዚህ ይሆናል እያሉ። ዋና የፈለግኩበት ምንድን ነው? ተመልከቱ፣ ሽርክ አገራችን ላይ አለ። ስለ ተውሂድ ትምህርት ሲሰጥ በመካ ሙሽሪኮች ምሳሌ ከተሰጠ ህዝባችን አይገባው። እናንተ የዲን አስተማሪ ነን የምትሉ ሰዎች፣ እናንተ በየመስጂዱ ኢማም ተብላችሁ የተቀመጣችሁ፣ ሼኽ ተብላችሁ በየመንደሩ የምትታወቁ፣ ዑለማ ተብላችሁ የምትታወቁ ሰዎች አላህን አትፈሩ? በእነ አቡ ጀህል ምሳሌ ሰጥታችሁ አይናችን ላይ ፈጦ የተገኘውን የሞቱትን የአብሬት ሼኽ አልሞቱም ድጋሚ ይመጣሉ ብሎ የሚያመልክ አብዛኛው የጉራጌ ህዝብ እያለ የጉራጌ ዱዓቶች የት ናችሁ? መርካቶ ገብቶ ገንዘብ መነገድ ብቻ ነው እንደ የተፈጠርንለት ዓላማ? ንግዱ እኮ ከምን በኋላ ነው የሚመጣው? ከተውሂድ በኋላ እኮ ነው የሚመጣው። ተውሂድ ሲኖር ብቻ ነው ንግድ ሁለት ሀገር ትርፋማ የሚሆነው። ስለዚህ ይሄን ታላቅ ንግድ ዲን ማስተማር፣ ዲን መማር የት ትተውታላችሁ? ወላሂ አሳዛኝ ነው። በተለይ በዚህ በጉራጌ ማህበረሰብ በሰሜን ወሎ ላይ የቀብር ማዕት ይመለካል። ዳና፣ ቦረና ብዙ ጉድ ነው ያለው። ጉራጌ ደግሞ ስትሄድ አብሬት፣ ቃጥባሬ፣ አልከሶ ምን እየተባለ በጉራጌና በስልጤው እንደው ጉድ የሆነ ታያለ። ኦሮሚያ ላይ ስትሄድ ኑር ሁሴን አለ። ምን ቀረለት ለሙስሊሙ? ሐረር ላይ ስትሄድ አባድር ጾማ ያሳድር ይባላል። ጎንደር ላይ ስትሄድ አሊ ጎንደር ይላሉ። ትግራይ ላይ ስትሄድ ነጃሽ ይላሉ። ጎጃም ላይ ስትሄድ ዳንግላ ይላሉ። ምን ቀረለት? ራሱን ሙስሊም ነኝ 40 ሚሊዮን ነኝ እያለ በፖለቲካ ከሚፈክረው ሙስሊም ይልቅ ሽርክ እኛን ደራርቦ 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 ይኸው ገሃነም እሳት ውስጥ እየከተተን ነው። ወንድማችን ባረከላሁ ፊክ ብዙ ቁም ነገሮች ውስጡ ስለያዘ ማለት ነው። አሁንም ቢሆን ከወደቅንበት ከገባንበት ውርደት መውጣት ከፈለግን ብቸኛው አማራጭ በአቂዳ ላይ መሰብሰብ ነው። ዛሬ ቻናሎች ይከፈታሉ ይባላል፣ የሙስሊም ጣቢያዎች አሉ ይባላል። ተውሂድ ካልተነገረባቸው ምን ዋጋ አለው? ተውሂድ መናገር ሲባል ነሷራዎች ኢሳን ያመልካሉ ማለት አይደለም። ይሄም ሽርክ ነው አይደለ? እኛ መሃል ያለው ሽርክ ለምን አይነገርም? ህዝቡ ይነቃ ዘንድ ማለት ነው። ስለዚህ የአላህ ባሪያዎች ሆይ አላህን እንፍራው። ሽርክ ማለት ስራዎችን በጠቅላላ ድምጥማጣቸውን የሚያጠፋ ነው። አላህ እኛንም ዝርያዎቻችንንም ከሽርክ በጠቅላላ ይጠብቀን። የአብሬት፣ የቃጥባሬ፣ የአሊጎንደር፣ የዳና፣ የቦረና የነዚህ ሁሉ አምልኮ አገራችን ላይ ተንኮታኩቶ ልክ መካ ላይ 360 ጣዖት እንደወደመው አገራችን ላይ ያለው ጣዖት አምልኮ ጠቅላላ ጠፍቶ ኡመተል ኢስላም በእውነተኛ ተውሂድ ከዘረኝነት ጸድቶ የሚሰበሰብ ረበል ዓለሚን ያድርገው።
እሱም ሁሉም በማድረግ ላይ ቻይ ነው። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.